ምንድን ነው እቺ ልቃሰፋ ዝም ብላ እዛ ከምታናት ደግሞ ቶሎ አትመጣም። እቴ ናቴ፣ እቴ ናቴ።
አቤት።
ኧረ እንደው ወዴት ሂደሽ ነው?
አንቺ የልጆች እኮ መቆያቸው ሰጥቼ ነው። ምን ሆነሽ ነው? መጣሁ እኮ መጣሁ።
እዚህ ሰፌቱን ወዝፈሽ ሄድሽ እኮ።
መጣሁ።
ኧረ ታዲያ እኔ እንኳን ስንት ጨጫ ስሰፋ እሷ እዚህ ወስፋ።
ይኸው መጣሁ እኮ።
እሺ ነይ፣ እኔ አንድ ዙር ላዞር ነው እናቴ።
ልጆች እኮ አስቸግረውኝ ማቆየት እያሉ ጥሬ ነገር አምጥቼልሻለሁ እየበላሽ ነይ።
እሺ ብዬ
ብዙ ሰፋሽ እንደቀደምሽኝ።
ኧረ ግን
ኧረ ሄደሽ የለ አንቺማ ጎበዝ እኮ ነሽ። እንደው ኧረ ጊዜ እናንተ እኔም ቶሎ እሰፋዋለሁ።
ምላጭ አላመጣሽ ቤሳ አላመጣሽም እንዴ?
ቤሳ አላመጣሁልሽም፣ ረሳሁት። አንቺዬ እኔ ስለማያስፈልገኝ ረስቼው መጣሁ።
እኔ ታዲያ እንዴት ልቀመጠው እንዴ?
በጥርስሽ ቁማጭ።
በጥርሴ?
አዎ።
በዚህ አይሻልም?
በምኑ?
በዚህ በሹሉ ድንጋይ
ይሻላል እንጂ።
አዎ።
ይኸውልሽ የልጅ እናት መሆን ችግር ነው። አንቺም አላጤ ስለሆንሽ ያው ቁጭ ብለሽ ትሰፊዋለሽ። ዛሬ ነው የወጠንሽው አይደለ?
አዎ እንጂ አድጎልኛል።
ጎበዝ ነሽ፣ ጎበዝ ጎበዝ፣ በጣም ጎበዝ።
የልጅ እናት መሆን ምን ጥቅም አለው?
ኧረ ዲያ እንደው አንቺማ እንደው እዚህ ሀገር እንደው ከምትጃጀ እንደው ወደዛ ወደ ሰዎቹ ሀገር ሄደሽ ለምን አስቸግረኝ ልጄ?
ኧረ ገይ ምን አልኩሽ? ልጅ
እውነቴን እኮ ነው የምልሽ።
ኧረ እንደው ዲያ
እየበላሽ ቆሎ ቆሎ እየበላሽ እኔ የምልሽ እውነቴን እኮ ነው የምልሽ። ለምን ወደዛ ወደ ሰዎቹ ሀገር ሄደሽ አትሸቅይ?
ኧረ እንደው አንቺ የዚሁ ሀገራችን እንደው ብንለማ ይሻለናል። እንደው ሰው ሀገር
ግድ የለሽም። እኔ ልምከርሽ። አሁን እኮ እዛ ሰዎቹ ሀገር እኮ እየታከሰ እኮ ነው ብር እናቴ። አሁን ዶላሩ ጨምሯል መሰለኝ። አሁን ሁሉም ሰው እኮ ነው ወደዛ የሚሄደው አሁን ብታይ።
ኧረ ዶላር ምንድን ነው?
ይሄ ብሩ የእነሱ የሰዎቹ ሀገር ብር
ዶላር ነው የሚባለው?
አዎ ዶላር ነው የሚባለው። በእኛ ሀገር ሲቀየር ነው የኛ ሀገር ብር የሚባለው። እኔ እስኪ እኔ ቆንጆ በዚህ ጋር እስኪ እኔ እናትሽ ጋር ነይ ቶሎ ነይ ቶሎ ነይ በዚህ ጋር ነይ እዚች ጋር ቁጭ በይ እዚች ጋር እች የእኔ ቆንጆ አዎ ቁጭ በይ።
አት እንደዚያው ትቀመጥ።
እኔ የምልሽ እኔ ልጆች ባይኖሩኝ እንደው ሁለት ልጆች ባይኖሩኝ ያንቺን ብሆን እስካሁን አረብ ሀገር ሄጄ ነበር። ስንቶቹ ቦታ ላይ ገዝተው ስንቶቹ ስንት ስራ እየሰሩ መሰልሽ ያሉት አሁን።
ታዲያ ማን ይወስደኛል?
ኧረ የሚወስድሽ ደላላ ሞልቶ የለ።
ደላላ?
ደላላ አዎ፣ በደላላ እኮ ነው የምትሄደው። ዝም ብሎ መሰለሽ እንዴ?
እና ስንት ወር ይፈጅብኛል ለመሄድ?
ፓስፖርት መጀመሪያ ታወጫለሽ። ፓስፖርት መታወቂያ አለሽ?
ኧረ መታወቂያስ የለኝም።
የለሽም? ኧረ ተው አንተ ልጅ ሳንደሮ ተዋት፣ ተው ተው ተዋት፣ እንዲረተው ተነስ እኮ ነው የምልህ። አፈር ብላና ተነስ። ምን አድርገሽ ነው? አንቺ የዶሮዋን እንደ ፈንክ እኮ ገደላት እኮ ልጁ። እግዚኦ!
ኧረ እዚያ እንደው ይሄስ ልጅስ እንደው ረባሽ ነው።
ትንሽ ልትሻለች እንጂ ትልቁ ይኸው እንደው ጨጓራዬ ላይ እንደው ገለበጠው። አንቺ እያቃጠለ እንደው ኧረ
አንቺ ወዲያ ቶሎ ቶሎ አትናደጂ።
ኧረ ዲያ እኔማ እንደው ብታይ ነዳዲያ ማለት ነው እንደው። እስኪ ቁጭ በይ አንቺ ደግሞ ቁጭ በይ ቁጭ ወይ ሂጂ ወንድምሽ ጋር ሂጂ ሂጂ እስኪ ልስፋበት እናትዬ ሂጂ ሂጂ ተጫወች እዛ ዶሮቹን ተጫወች ዶሮቹ ጋር አስገቧቸው አስምሯቸው ወደ ቤታቸው። እና እኔ የምልሽ እንደው ካቆምንበት እንቀጥል ወሬውን። መታወቂያ አለሽ ወይ እያልኩሽ ነበር። አዎ መታወቂያው አለሽ ወይ ፓስፖርቱ እንዲያስወጣልሽ?
ኧረ እኔስ መታወቂያ የለኝም አንቺዬ። አባቴን አውጣልኝ ብለው እንደው ለሌላ ነገር መሰለው አንቺዬ። እንደው ኧረ ዲያ አውጣልኝ መታወቂያ 18 ዓመት ሞልቶኛል ብለው እምቢ አለ።
ለምን መታወቂያ እኮ ትምህርት አትማሪም እንዴ?
ኧረ እኔ ትምህርቱን መች አስተማሪ ብለሽ ነው እንደው ኧረ ዲያ።
ኧረ በመድኃኒዓለም ምነው አሁን ጊዜው የትምህርት እኮ ነው እናትዬ። ምነው ዝም አልሽ አንቺ ራስሽ እንዴት ወይ ባላላገባሽ ስንት ዓመትሽ ነው ግን?
18 ዓመት ሞልቶኛል። ባልማ መጥቷል ነበር። እንደው እኔ አልፈልግም አልኩኝ። ትምህርቴንም አስተምሩ ብላቸው እንደው ቤተሰቦቼ ሊይዟቸው አላገባም ስላቸው እንደው እምቢ አሉ።
አይ ደግ አላደረግሽም። ኧረ ወይ ትምህርቱ አልሆንሽ ወይ ከትዳሩ አግብተሽ አልሆንሽ ወይ ሄደሽ ሸቀል ሸቀል አድርገሽ አትመጭም? አረገኝ
አንቺ ያ ይሻለኛል መሰለኝ። ቤተሰቦቼ ሳይሰሙ በድብቅ እዛው ሂጅ ሰርቼ ቤተሰቦቼን ማስለወጥ ነበረብኝ።
ታዲያ እሱ ያለ መታወቂያ ያለ ሰው እኮ እንትን አይደሽም እናቴ።
ቆይ አንቺ ከዚህ በቀደም ሂደሽ ነበር አይደል?
እኔማ ድሮ የዛሬን አድርገውና የዛሬ 10 ዓመት እዛ ነበር። ይኸው ከመጣሁ ሁለት ልጆች ወለድኩልሻለሁ። ብር እንዲያው አላቂ ነው ልጆቼ ይኸውልሽ ልጆቼ ናቸው ብሮች። አሁን ምንም ብር የለኝም፣ ግን ልጆች አሉ።
አንቺ የኔ ስደጅኝማ እንዲሁ።
ኧረ ከፈለግሽ እሰድሻለሁ፣ እሰድሻለሁ፣ እንዳያሳስብሽ እሰድሻለሁ። መሄድ ከፈለግሽ ኧረ ምን ቸግሮ
ብሩን ታዲያ ስሄድ ብሩ ማን ይሰጠኛል?
ግድ የለሽም፣ እዛ ሰርተሽ ትከፍይዋለሽ።
ዝም ብለው በነፃ ይሰጡኛል?
በነፃ ሳይሆን እዛ እንትን ሰርተሽ የምትከፍይበት አለ እንትኖች ደላላዎች የሚያገናኙሽ የ3 ወር ደመወዝሽን እዛ ይቆርጡብሻል። የ3 ወር ደመወዝሽን 3 ወር ደመወዝሽን እንትን ትይና ከዛ ሰርተሽ ተከፍያቸዋለሽ። ምን ችግር አለ?
የ3 ወሩ ሙሉ?
አዎ 3 ወር የ3 ወር። እዚህ ታዲያ ከምትለፊ አይሻልሽም?
እንደው እዛ ታዲያ ላቤን ጠብ አድርጌ በሰራው ስራ እንደው የ3 ወሩ ሙሉ እንደው ሙጥጥ አድርጎ ውስድ።
እና ምን ይደረግ፣ ብር ካለሽማ ታዲያ ከፈሽ መሄድ ነው ወይ በዘመዶችሽን ጠይቂያቸውና መታወቂያውን አውጥተውልሽ እንትን በይና እንዲከፍሉልሽ ከቻሉ።
አይ አባይማ ከሰማ ጭራሽ አይልከኝም።
አይልክሽም? እና አጎት አክስት ምናምን የለሽም?
ነበሩኝ፣ እዛው አዲስ አበባ ናቸው።
አዲስ አበባ ናቸው። እና ደውይላቸውም እንዴ?
እነሱን የስልክ የት አለ ብለሽ ነው?
በጓደኛ ወይ ምናምን የለም ስልክ የጓደኞች ስልክ?
ይኸው እንደው ስፌት ጋ ነው፣ ስፌት ጋ ነው። እንደው የቤት ስራ እንደው ሆን መግዛት እንጀራው መጋገር ምንድን ነው እንጂ እንደው ምንም ከጓደኛ አልደበለቅ።
ኧረ የአንቺስ ቤተሰቦች ደግሞ የድሮ ሰው ናቸው መሰለኝ። አሁን ዘመኑ ተሻሽሎ መጥቶ አንቺ እየረገኝ የምን ቤት መዋል ነው? የምን ሰው ጋር ለመገናኘት ነው? ይሄስ በጣም ነው የሚደብረው።
አግቢ ያሉኝና አንድ ሰውዬ መጥቶ እንደው ብታዩ አተላለቁ ኧረ ኧረ እንደው ታዩ አንዱ እንደው እኔማ እንደው ባል ምን ይሰራልኛል ብዬ እምቢ ብዬ ከዛም በኋላ ደግሞ አንዱ ጠልፎሽ አንቺ የወደድሽው ስላለ ነው እምቢ ያልሽው ብለው ቤተሰቦችም ተቆጥተውኝ አሁን እኔ ኧረ እንደው እኔ ከማን ጋር ስገናኝ አይታችሁኛል ብዬ እንደው አንቺ ውሃም ስንሄድ እንደው ጓደኞቼ ስልክ አይይዙ ስለ ውሃ ስንሄድ ነው የምንገናኘው፣ አለበለዚያ አንገናኝም። እንደዚህ እንደ ድሮ መጫወት ምናምን።
አይ እኔማ ስልክ ነበረ እዛው ያመጣሁት ሌባ ወሰደብኝ።
ወሰደብሽ?
ሌባ ወስዶብኝ ነው እንጂ ትልቅዬ ስልክ እንዲህ የሚደረገው ስልክ ይዤ መጥቼ እዛ እንደው ትንሽ እንዲያዝኩት ሌቦቹ
እንደው ደስስ ደስስ የሚደረገው።
አዎ እንዲህ ነው የሚደረገው አልኩሽ። ወሰደ።
እንደው ያንን ስልክማ ባገኘው።
በጣም ያምር ነበርኩ። የልጆች ፎቶ ሁሉ እዛ ሞልቶ የልጆች ፎቶ ሁሉ ሞልቶ አንድ ቀን ወጥቼ እንዲህ ቦርሳ እስከ ቦርሳ ይዞት ሮጥ እሪ በል ወዴት ላገኘው?
ፎቶም
ወዴት ላገኘው?
እዚሁ ገጠር ነው እንዲሁ አዲስ አበባ ነው?
ኧረ እዛው ገጠር ነው።
ገጠር።
ገጠርም ሌባ አለ እኮ። በቃ አዲስ አበባ ብቻ መሰለሽ ሌባው?
እኔማ እንዲሁ አዲስ አበባ ሌባው ተጧጡፏል ሲባል ሰምቼ እንዲሁ እዛ መስሎኝ ነው አንቺ።
ኧረ እኛም ሀገር ሌባው ሞልቷል። አሁንማ በቁርጡ ያው አዲስ አበባ ይሻላል ይሻላል። እና እንደዛ ነው ብትሄጂና እንትን ብትይ አፈላልሽ ልብሽ እንደው ከቆረጠው ጊዜ መሄዱ እንዲሁ ችግር የለም። እንዲሁ ለኔ ተይው እሱን እልክሻለሁ ከፈለግሽ።
እንዲሁ ካላክሽኝማ እንዲሁ ለልጆችሽ ማሳደጊያም አንዳንዴ እልክልሽ ነበር።
ኧረ እንዲሁ እኔስ ፈጣሪ ያለ እንዲሁ አንቺ አሳዘንሽኝ እንጂ እንዲሁ በዚህ እድሜሽ ወይ ትምህርት አልተማርሽ እንዲሁ ምን ነው እስከ መቼ ለእናት ለአባት ገረድ? በአሁኑ ሰዓት ማን ነው ለአባት ለእናት የሚሰራ? ኧረ የለም የለም። ግድ የለሽም።
እንዲሁ አሁንማ እንዲሁ በቅርቡ ወንድሜም ሊያገባ ነው፣ ሚስትም ልመጣ ነው። እንዲሁ አንቺ እኔም እንዲሁ ወዴት እንደሚሄድ ቅጡ ጠፍቶኝ ነበር።
ይሻላል። አዎ ብትሄጂ ነው የሚሻልሽ። ብትሄጂ ግድ የለሽም። ምከሪና ከልብሽ ጋር ተመካከሪና ግድ የለሽም። አንድ ቀን ደግሞ መተሽ ንገሪኝ አይሻልም?
ኧረ እመጣለሁ። እኔስ እንዲሁ አንቺ ዛሬ ደግሞ እኮ እንዲሁ ቤተሰቦች አላወቁም አንቺ።
ወደዚህ ስትመጪ እንደዚህ ብለሽ ስፌትሽን ይዘሽ ነው ያንጠለጥለሽ የመጣሽው ወደ እኔ።
አዎ።
ኧረ እግዚኦ! ታዲያ ወዴት ሄዳ ነው ብላ እንዳይቆጡሽ ደግሞ።
አይቆጡም።
እዚሁ ጎረቤት መሆንሽን ያውቃሉ። ሩቅ ቦታ እንዳለሽ ያውቃሉ። መጣሁ እስከ ወጡን አማስዬው መጣሁ።
እሺ። አይ አንቺ እኔን እዛው እንትን ልታረጊ